ለእግዚአብሔር ይሁን። የጌታን ቃል ደግሞ እንማራለን። በልቤ ውስጥ ያለ ሀሳብ አካፍላችኋለሁ። ፖርትላንድ of course መጥቻለሁ ከዚህ በፊትም፣ ደግሞ ተመልሼ ስለመጣው በጣም አድርጌ እግዚአብሔርን አመሰግናለሁ። ረዘም ካለ ጊዜ በፊት አሰላስለው የነበረ ሀሳብ ነው ወደ ልቤ የመጣው ለእናንተ ለማካፈል። እና ለረጅም ጊዜ ብዙ particularly እዚህ passage ላይ አስተምሬ አላውቅም። ጥቂት ጊዜ ድሮ አስተምር ነበር፣ ከዛ ትቼው ነበር እና ትቼው ከዛ ፖርትላንድን ሳስብ ነው የመጣልኝ። እና ከዚህ በኋላም ከቀጠለ አብሬ እቀጥላለሁ። ግን እናንተን ሳስብ የመጣልኝ ሀሳብ ስለሆነ እሱን refresh ለማድረግ ሞክራለሁ። ለእኔም it was so refreshing፣ እንደገና ተመልሼ ሳስብ ለእኔም refresh የሚያደርግ ሀሳብ ነበረ። ዛሬ ማታ እንጀምርና ነገና ተነገ ወዲያም ይህንኑ ሀሳብ ለማስቀጠል ነው የማስበው። ከጀመርን አንቅር። የእግዚአብሔርን ቃል በትኩረት እንማር። ማስታወሻ ደብተሮች ካላችሁ ብትይዙ በጣም ጥሩ ነው። ራስን የማየት ጊዜ እንዲሆን፣ እያንዳንዳችን ራሳችንን የምንፈትሽበት ጊዜ እንዲሆን በጣም አድርጌ እመኛለሁ። የጸለይኩትም ለሱ ነው። እና በጣም ብዙ ጊዜ የእግዚአብሔር ቃል የሚያልፈን ሰዎች ለሌሎች ሰዎች ስለሚሰሙ ነው። እና የቤተ ክርስቲያን ሽማግሌዎች ይስሙ ብሎ ቁጭ ይላል። እግዚአብሔር ለአንተ ነው ያመጣው ነው የእግዚአብሔር ቃል የኔ conviction። ወይ ደግሞ እንትና ቢኖር ጥሩ ነበር እያለ ይሰማል። እግዚአብሔር እዚህ ካስቀመጠን ለሁላችን ነው ማለት ነው። ምድር ሆይ ነው አይደል የሚለው እግዚአብሔር? ምድር ሆይ የእግዚአብሔርን ቃል ስሚ ነው እንጂ የእግዚአብሔር ቃል particularly ለሁላችን ነው እንጂ ይሄ ዝም ብለን target የምናደርገውን ነገር ማቆም በጣም ያስፈልጋል ወገኖች። በ church ውስጥ አንዱ የማየው ችግር እግዚአብሔር ሲናገር ሌሎች ሰዎችን የማሰብ፣ ቤተክርስቲያንን የማሰብ። እማትታይ church አለችን። ያው በዘመናችን ፈልጌ የማላገኛት church እንትን ማድረግ አለባት፣ church እንትን ማድረግ አለባት፣ church መስማት አለባት፣ church እንትን ማድረግ። Church እኮ እኛ ነን። Abstract ነገር አድርገን ዝም ብለን ስለ church እናወራለን። Where is the church? The church is you። እና በጣም abstract የማድረግ ነገር በጣም አለ። የማራቅ ነገር በጣም አለ። ራሳችንን withdraw የማድረግ ነገር በጣም አለ። እኔ እግዚአብሔር ሲናገረኝ ራሴን ሳገኘው ነው በጣም ደስ የሚለኝ። ከመስበኬ በፊት ራሴን ስሰብከው በጣም ደስ ይለኛል። እና በሱ sense እንድትሰሙኝ በቃ አሳስባችኋለሁ። እግዚአብሔር በልቤ ያስቀመጠው ሀሳብ ስለሆነ ኤርሚያስ መጽሐፍ ላይ ነው አንዳንድ ሀሳቦች እንድናገር ማስበው። Particularly ትንቢተ ኤርሚያስ ምዕራፍ 2ና ምዕራፍ 3 ላይ አንዳንድ ሀሳቦችን ልነግራችሁ ሞክራለሁ። ኤርሚያስ አንብበን ከመጸለያችን በፊት ከብሉይ ኪዳን ነቢያት በጣም personal ህይወቱን ከምናውቃቸው ነቢያት መካከል ዋናው ኤርሚያስ ነው። በትንቢቱ ውስጥ ራሱ በግልጽ አለ። በጣም ታዩታላችሁ። በቃ struggle ኡን ታዩታላችሁ። ከእግዚአብሔር ጋር ያለውን ብስጭት አይደብቅም፣ እዛው ይናገራል። በእግዚአብሔር ሲደሰት እዛው ታውቁታላችሁ። አልቃሻው ነብይ ነው የሚባለው። እንባውም እዚያው አለ፣ ለቅሶውም በዚያው አለ። ይሄ መልእክት አስተላላፊ ብቻ ሳይሆን መልእክቱ በጣም ይነካዋል። ቅድም እንዳልኩት በጣም ይነካዋል። ይጸልያል፣ ያለቅሳል፣ ይማልዳል፣ ይጮሃል። እና እግዚአብሔር እንዲህ ይላል ብቻ ሳይሆን እግዚአብሔር ለሚናገረው ነገር በጣም ይቃትታል። እና በዚህ ምክንያት የማካፍላችሁ ሀሳብ ኤርሚያስ ትንቢት ምዕራፍ 2 ምዕራፍ 3 ላይ ነው particularly ያለው፣ ግን ከመቃተቱ እንድንጀምር እሱን እንደ ርዕስ ሀሳብ አድርገን እንድናስበው ነው የማስበው። ስለ እስራኤል ሕዝብ የተናገረው ትንቢትና መልእክት ትንቢተ ኤርሚያስ የምንለው ነው። ስለተናገረው መልእክትና እስራኤል ስለነበረበት፣ ይሁዳ ስለነበረበት ሁኔታ የቃተተው መቃተት ሰቆቃው ኤርሚያስ የምንለው ነው። ሰቆቃው መቃተቱ ነው። ያለቅሳል፣ ይጮሃል። ትንቢቱ መልእክቱ ነው። በትንቢቱም ውስጥ መቃተት አለው አብሮ። ግን በጣም የሚያስገርመው ነገር ይሄ ነው። ለብቻ መጻፋቸው ራሱ በጣም ያስገርማል። ትንቢቱ አለ። ለምሳሌ ኢሳይያስ ትንቢት ነው የተናገረው። ሕዝቅኤል ትንቢት ነው የተናገረው። ኤርሚያስ ትንቢትም ነው የተናገረው፣ ለቅሶም ነው ያለቀሰው፣ መቃተትም ነው የቃተተው፣ ምልጃም ነው የማለደው። እና በምልጃው ውስጥ በሰቆቃው ኤርሚያስ ምዕራፍ 5 ቁጥር 21 ላይ ሁላችን የምናውቀው የእግዚአብሔር ቃል አለ። አቤቱ ወደ አንተ መልሰን እኛም እንመለሳለን የሚለው ማለት ነው። አቤቱ ወደ አንተ መልሰን እኛም እንመለሳለን ይልና 5:21 ላይ አቤቱ ወደ አንተ መልሰን እኛም እንመለሳለን ብሎ ዘመናችንን እንደ ቀድሞ አድስ። ይሄ ነው መልእክቴ። ዘመናችንን እንደ ቀድሞ አድስ፣ like the old days። እያንዳንዳችን old days አለን ወንድሞች እናቶች። Old days ማለት የቤተ ክርስቲያን የቆየ ታሪክ ማለት አይደለም። I think misunderstand የምናደርገው እሱ ነው። ለምሳሌ የምንኖርበትን ቤተ ክርስቲያን የቀድሞ ታሪክ አድስ አይደለም። That's not። እያንዳንዳችን በግል we have that fresh የነበርንበት old days አሉ። ልጅ የነበርንበት፣ መዝሙር ብርቅ የነበረበት፣ ጸሎት ብርቅ የነበረበት፣ አገልግሎት ብርቅ የነበረበት፣ ስለ ኢየሱስ አውርተን የማንጠግብበት፣ ድሮ በጥንት ጊዜ እያለን የምናወራው፣ እንደዚህ ነበርን እያለን የምናወራው ጎልማሳነትሽን ነው እንደ ንስር ምን ያደርጋል ይላል፣ ያድሳል። ያንን ልጅነታችንን እግዚአብሔር እንዲያድሰው በእያንዳንዳችን ህይወት ውስጥ በሱ መቃተት ነው። እና የመልእክቴ ርዕስ እሱ ነው። ዘመናችንን እንደ ቀድሞ አድስ። Very important። እግዚአብሔር መንፈሳዊ ህይወትን ወንድሞቼ እህቶች የሚያኖረው እያደሰ ነው። ብዙ ሰው ይህንን ስለማይገነዘብ ቸል ብሎ ይኖራል። መንፈሳዊ ህይወት በነበረበት ግለት አይቀጥልም። በነበረበት ግለት የቀጠለ ሰው የለም። ከዚህ በፊትም አሁንም የለም፣ ወደፊትም አይኖርም። ካላችሁ ወይ በኋላ እናስፈርማችኋል። ምንም የለም። በቃ እንደዚህ ቀጥ ብሎ የሸመጠጠ ሰው ምንም የለም። እግዚአብሔር ልክ በሌላው የህይወት ህግ ነው የእኛን ህይወትም የሚያኖረው። የሌላው ህይወት ህግ ምን አይነት ነው? ለምሳሌ physical ህይወታችሁን ውሰዱ። እግዚአብሔር በተሐድሶ ህግ ነው የሚያኖረው። ይሰራል፣ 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 then ይደክማል። ሲደክም እግዚአብሔር somehow በጣም በሚያስገርም አይነት magic እንቅልፍ ስንተኛ ውስጠ ነገራችንን ያድሰውና ጠዋት እኮ ስትነሳው የትላንትናው ሰውዬ ነው የተነሳው፣ ግን የትላንትናው ሰውዬ አይደለም። እግዚአብሔር ይሄንን ቢያደርግልን የትላንትናው አሁን ለምሳሌ ማታ ድክም ክም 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 ብሎ ጨርቅ ሆኖ ይገባል እና ጠዋት ሲነቃ የትላንቱ ሰውዬ ነው የነቃው፣ ግን really so fresh። ምን ነበር ሲሆን የነበረው? ሌሊት የሆነ ነገር እየሆነ ነበር። ውስጣችን እየታደሰ ነበር። አካላችን እየታደሰ ነበር። ታድሶ ይነሳና በአዲስ ግለት ደግሞ አዲሱን ዘመን ይጋፈጠዋል ማለት ነው። አዲሱን ቀን ይጋፈጠዋል ማለት ነው። ይሄ እኮ ነው። ስንደክም ወይ ስንራብ እንበላለን፣ እንደገና እንታደሳለን። ምድር ልክ እንደዚያ ነው የሚያኖራት። ትወዳድቃለች፣ እንደገና ያድሳታል። እናንተ ሀገርማ በጣም ይታያል። ወቅት በተፈራረቀ ቁጥር የሞተ የሚመስል ዛፍ እንደገና spring ሲመጣ የሆነ ነገር ደግሞ ያድሰዋል። የምድርን ፊት ታድሳለህ ይላል። እግዚአብሔር ፍጥረት ዓለሙን በሙሉ የሚያኖረው እያደሰ ነው። መንፈሳዊ ህይወትም ቸል እንዳትሉ ነው ወንድሞች እናቶች። መንፈሳዊ ህይወትም ቸል ከተባለ ይጠፋል። እዚህ ከፍርድ በፊት እግዚአብሔር ሁልጊዜ የተሃድሶ ጥሪ ያደርጋል። ኪዳን ስለሆነ፣ እግዚአብሔር ከህዝቡ ጋር የገባው ኪዳን ስለሆነ ስለማይተወው፣ እግዚአብሔር የጠራውን ህዝብ በደከመ ጊዜ ስለማይተወው ከመፍረዱ በፊት ምንድን ነው የሚያደርገው ካላችሁ የተሃድሶ ጥሪ ያደርጋል። So ኤርሚያስ ልክ እንደዚያ ነው። እስራኤል በባቢሎን ምርኮ ገና ከመወሰዷ በፊት pre-exilic የሆነ prophet ነው እንትና ኤርሚያስ። ያስጠነቀቀ፣ ፍርድ ከመምጣቱ በፊት፣ በኋላም ፍርድ እንደሚመጣ 70 ዓመትም እንደሚሆን በዝርዝር የተናገረው ኤርሚያስ ነው። ግን በኢዮስያስ ዘመን ገና ሳይመጣ በፊት ህዝቡ ላይ እግዚአብሔር ከመፍረዱ በፊት የተሃድሶን ጥሪ። በጣም ትልቁ ችግር፣ ጸልያለሁ ብዬ ነበር፣ ጸልያለሁ እኮ። በጣም ትልቁ ችግር የሰው ልጅ የእግዚአብሔር ህዝብ አንድ አይነት ነን ታውቃለህ። ጥንትም ቢሆን አሁን ከእውነተኛ ነቢያት ይልቅ ሐሰተኞችን መስማት ይቀናዋል። አንድ አይነት ነን፣ ምንም አልተቀየርም። ያን ጊዜ በኢዮስያስ ዘመን በጣም rejected የነበረው ነቢይ ኤርሚያስ ነበር። ሐቁን ስለሚነግራቸው ንስሐ ግቡ፣ ፍርድ አይቀርም፣ ፍርድ አለ፣ ካልተመለስን እግዚአብሔር ይፈርዳል፣ በዚች ከተማም ይፈርዳል፣ በኢየሩሳሌም በመቅደሱም ላይ ይፈርዳል። ይመጣሉ ሐሰተኛ ነቢያት፣ አሳማኝ የሆነ ነገር ይነግሯቸዋል። የሚነግሯቸው እንዴት አድርጎ እግዚአብሔር በህዝቡ ላይ እንዴት አድርጎ ይፈርዳል፣ እንዴት አድርጎ በኪዳኑ ህዝብ ላይ ይፈርዳል፣ በከተማይቱ ላይ ፈጽሞ። እንዲያውም በሌሎችን አካባቢዎች ናቡከደነጾር ባቢሎን ሲያግዝ still ሐሰተኛ ነቢያት ይናገሩ ነበር ለህዝቡ። አይ ምንም ቢሆን ከተማ ውስጥ ያለነው safe ነን፣ ኢየሩሳሌምን እንኳን የራሱ የንጉሱ ከተማ ስለሆነች አያስነካትም። ከተማዋን ነካት እግዚአብሔር። እንደዛ መቅደሱ ያለበትን ከተማ አይነካም። መቅደሱን ራሱ አፈረሰው እግዚአብሔር። ኤርሚያስ አስቀድሞ ከገቡ በኋላ even ምርኮ ከተወሰዱ በኋላ እንኳን በባቢሎን ለአጭር ጊዜ ነው እንጂ በቃ አንከርምም ምናምን አሜን የሚለው ሰው ለዛ ነው። ለአጭር ጊዜ ነው በቃ ቤትም እንዳትሰሩ እንዳታገቡ ምንም እንዳትሆኑ አጭር ጊዜ የኪዳኑን ህዝብ ብዙ ዓመት አያቆየውም እግዚአብሔር ቶሎ ነው 70 ዓመት ነው እያለ ይጮሃል። ይሄኛው ይሄን የሚሰማው የለም፣ ያኛውን የሚሰማው ብዙ ነው። ጥሪ ነው ይሄ before judgment እግዚአብሔር he always calls renewal እንዲመጣ እግዚአብሔር ይጠራል። ዝም ብሎ ፍርድ በደምሳሳው የሚያመጣ አይደለም ወገኖች። እግዚአብሔር በህይወታችን እሱን ነው የሚያደርገው። ከፍርድ በፊት ፍርድ መምጣቱ አይቀርም፣ ምንም አይቀር ነገር ነው። በዚህ ዓለም ላይ ስንኖር or ጌታችን ኢየሱስ እኮ ዳግም ተመልሶ አሁን እኮ በጣም ድንዛዜ ስላለ ነው ሰው ፍርድ ምን አይነት ፍርድ ምናምን እያለ ነው። መጽሐፍ ቅዱስ በአጠቃላይ የሚያወራው እኮ ስለ ፍርድ ነው። He's coming to judge. Ultimately ከፈለጋችሁ የሚመጣው purify ለማድረግ ነው። የሚመለስበት ምክንያት እኮ ዋናው ዳኝነት ለመስጠት ነው፣ ፍርድ ለመስጠት ነው። ከሱ በፊት እግዚአብሔር ሙሽሪትን ይጣራል። በዚህ ዘመን ኢየሱስ እየመጣ ነው። This is the last days። ከሱ በፊት የታደሰች ሙሽሪት እንድትሆን፣ የፊት መጨማደድ የሌለባት፣ የታጠበች፣ ንጹህ የሆነች፣ ለሙሽራው የተዘጋጀች፣ ሌላ ነገር ውስጥ ያልተተበተበች።
He's calling you, my friends. He's calling the church. ለሌላ ያልሆነች፣ ንጽሕት የሆነች። ያገባችሁ ታውቁታላችሁ። ሰርጋችሁ በተቃረበ ቁጥር የሙሽሪት focus ድግስ ማሳመር አይደለም፣ ራሷን ማሳመር ነው። በተቃረበ መጀመሪያ አካባቢ ከድግስ ጋራም ትገባለች፣ ምናምንም ታደርጋለች። እንትኑ የት ነው ምናምን ትላለች። Coordination አለ። Coordination ከዛ በኋላ ጥቂት ቀን ሲቀር coordination ሳይሆን it's coronation ነው። Beautifying herself። ለዛ ነው እኮ ሙሽራው ሲመጣ unique pure ልብስ ለብሳ ነው። ማት ሰው ይኖር ይሆናል የሚሯሯጥ፣ ላበላብ የሆነ፣ በእንትን የሆነ፣ ጨርቁ እንትን የነካ፣ ጭስ ላይ ምናምን የሚያደርግ፣ that's another business። የእሷ ቢዝነስ ቁንጅት ብላ መጠበቅ ነው የዛን ቀን። አሁን church ያለንበት ድንዛዜ can you even imagine? ሰዓት በደረሰ ቁጥር ሰው እንዴት ሌላ ነገር ውስጥ ይተበተባል? እንዴት ድግስ ውስጥ ይገባል? ሌላ ድግስ፣ እንዴት ሌላ ጭስ ውስጥ ይገባል? እንዴት ሌላ ጨለማ ውስጥ ይገባል? God is calling us, my friends። እንዴት ሌላ ነገር ውስጥ ይገባል? Days are coming። ሙሽራው እየመጣ ነው። ሙሽራው በደጅ ነው። የእኛ ስራ ምንድን ነው? ቁጭ ብሎ መቆንጀት ነው። በምንድን ነው የምንቆነጀው? በተሃድሶ። እሱ ነው renewal፣ እሱ ነው ወንድሞች እናቶች። እና focus ሆነን ትንሽ እንድናይ ነው የማስበው። ትንሽ ከኤርሚያስ ትንቢት ላንብብላችሁ፣ ከዛ ጸልየን። ድምፄ ደህና ነው ማለት ነው። አየህ በቃ ጥሩ ነው። ያለፈው አርብ እኛ ቤተክርስቲያን ማስተማር ነበረብኝና ልክ ሐሙስ ተዘግቶ አርብ ቆምኩኝ እና ብዙ ሰው ተጨነቀ። እኔም ተጨነቅኩ ራሴን ስሰማው፣ እንግዳ ጋብዘን ሁሉ መሰለኝና በጣም ብዙ ወገኖች ከመጨነቃቸው የተነሳ በጣም ተዘግቶ ስለነበር ጉባኤው በአብዛኛው የሚል ሰማ ነበር። ለእኔ ይሉልኝ ነበርና ተርፋቸዋል ማለት ነው እናንተ። የኤርሚያስን ጥሪ ተመልከቱ። ምዕራፍ 2 የመጀመሪያዎቹ 8 ቁጥሮች እናንብብና ቀስ ቀስ እያለን ነገም ለማንበብ እንሞክራለን። ኤርሚያስ ምዕራፍ 2 ቁጥር 1 እስከ 8። ኤርሚያስ ምዕራፍ 2 እና 3 እኔ የፍቅር ደብዳቤ ብዬ ነው የምገልጸው። እግዚአብሔር is just ፍቅር፣ የፍቅር ደብዳቤ ነው። ነይ ተመለሺ ወደ እኔ፣ I know renew ላርግሽ፣ ላድስሽ፣ እግርሽን ከሸካራ መንገድ መልሺ፣ ነይ ወደ እኔ፣ ጉሮሮሽን ከጥም ከልክይ። ለካ ቃ ብላ ተጠምታለች ማለት ነው። ጉሮሮሽን ከጥም ከልክይ፣ ከሸካራ መንገድ ራስሽን መልሽ፣ ነይ ወደ እኔ እያለ የተጣራበት ነው። ትንሽ እናንብብና ከዛ ጥቂት ነገሮችን ለመናገር ሞክራለሁ። ምዕራፍ 2 ከቁጥር 1 እስከ 8። ጉባኤ አስቆማለሁ። ያው Bible ሳነብ ታውቃላችሁ፣ ለምልክት እንዲሆን ነው። ለጌታ ቃል ላለን ክብር። እስቲ ልብ ብላችሁ ስሙ ወገኖች። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ ሂድ። ከዚህ በፊት by the way መልእክት አልተናገረም። ምዕራፍ 1 preparation ነው። እግዚአብሔር እሱን ነው ያዘጋጀው። ምዕራፍ 2 ነው መልእክቱ የሚጀምረው። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ ሂድ በኢየሩሳሌም ጆሮ ጩህ፣ እንዲህ በል፣ እግዚአብሔር እንዲህ ይላል፣ የብላቴንነትሽን ምሕረት የታጨሽበትንም ፍቅር በምድረ በዳ ዘር ባልተዘራበት ምድር እንደተከተልሽኝ አስቤያለሁ። እስራኤል ለእግዚአብሔር ቅዱስ ነበረ፣ የቡቃያውም በኩራት ነበረ። የበሉትም እንደ በደለኞች ይቆጠራሉ፣ ክፉም ነገር ያገኛቸዋል ይላል እግዚአብሔር። የያዕቆብ ቤት የእስራኤልን ቤት ወገኖች ሆይ የእግዚአብሔርን ቃል ስሙ። እግዚአብሔር እንዲህ ይላል፣ አባቶቻችሁ ከእኔ ዘንድ የራቁ ከንቱነትንም የተከተሉ ከንቱም የሆኑ ምን ክፋት አግኝተውብኝ ነው? እነርሱም ከግብፅ ምድር ያወጣን በምድረ በዳም በባድማ ጉድጓድም ባለበት ምድር በውሃ ጥምና በሞት ጥላ ምድር ማንም በማያልፍበት ማንም በማይቀመጥበት ምድር የመራን እግዚአብሔር ወዴት አለ አላሉም። ፍሬዋንና በረከቷን ትበሉ ዘንድ ወደ ፍሬያማ ምድር አገባኋችሁ። ነገር ግን በገባችሁ ጊዜ ምድሬን አረከሳችሁ፣ ርስቴንም አጎሳቆላችሁ። ካህናቱም እግዚአብሔር ወዴት አለ አላሉም። ባለ ኦሪቶችም አላወቁኝም፣ ገዢዎችም አመጹብኝ፣ ነቢያትም በበኣል ትንቢት ተናገሩ፣ የማይረባንም ነገር ተከተሉ። ስለዚህ ከእናንተ ጋር እከራከራለሁ እያለ ይቀጥላል። ሌሎችን ነገ እናነባቸዋለን። አጭር ጸሎት እንጸልይ። ትንሽ ሰፋ ያለ ስለሆነ material ኡንም cover እንድናደርገው ትንሽ ፈጠን ፈጠን እያልኩ ሀሳቦችን እሰጣችኋለሁ። You can jot them down። ነገም ተመልሰን ዋና ዋናዎቹን ለማየት እንሞክራለን። ዘመናችን እንደ ቀድሞ አዲስ መንፈሳዊ ተሃድሶ ነው። ስለ ተሃድሶ በጣም ብዙ ስለሰማን፣ ስለ መንፈሳዊ ተሃድሶ በጣም ብዙ ስለተማርን፣ ብዙም ስለምንጸልይ በጣም ብዙ definition መስጠት ያስፈልጋል ብዬ አላስብም። ግን በትንቢተ ኤርሚያስ context እና በመጽሐፍ ቅዱስ በሁሉም context ስታዩ ትንሽ ሊምታታብን ስለሚችል ተሃድሶን አስቀድሞ ማሰብ በጣም ጥሩ ነው። እንዳይምታታብን ማለት ነው። ተሃድሶ ማለት እንደው በቃ ነቃ ነቃ ማለት አይደለም። Physically necessarily ተሐድሶ ሲመጣ ያነቃል እንጂ የነቃ ሁሉ ታድሷል ማለት አይደለም። ዝም ካላችሁ ብዙ መናገር ይሆንና እንደገባችሁ ብትመስሉ ይሻላችኋል፣ እንዳላከርማችሁ። የነቃ ሁሉ ታድሷል ማለት አይደለም። የታደሱ ይነቃሉ እንጂ የነቃ ሁሉ ታድሷል ማለት አይደለም። በሌላም ነገር የተነቃቃላ እሱ እኮ ነው። በሌላም ነገር የተነቃቃለ በቃ ዝም ብሎ ሰው ስለተደሰተ፣ ነቃ ነቃ ስላለ፣ ጮክ ጮክ ስላለ ታድሷል ብለን እናስባለን። ተሐድሶ የድምፅ መጨመርና መቀነስ አይደለም። ድምፅ ሲቀንስ የቀነሰ፣ ድምፅ ሲጮህ የጮኸ እሱ አይደለም። እንደሱማ ከሆነ እኮ በጥጃው ዙሪያ የጮሁት እኮ ተሐድሶ እንደዛ አይነት አለ እንዴ? Revival እኮ የሚያስደንቅ revival እኮ ነው። ጥጃ ሰርቶላቸው አሮን እኮ ከተራራ ላይ እኮ ሙሴ የሰማው፣ አንድ ጊዜም I think ለአገልጋዮች እዚህ ያነሳሁት ይመስለኝ። ተራራ ላይ የሚያሸት መሪ ስላላቸው እኮ ነው እስራኤል የተረፈው። ተራራ ላይ ሆኖ ሩቅ የሚያሸት፣ "No, no, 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 no፣ ይሄ የድል አይደለም" ያለው፣ ይሄ this is no victory ብሎ እኮ deceive እኮ ሊያደርግ የሚችል ነው። አንደኛ የ worship ነው context ኡ፣ አምልኮ አለበት። አምላክ ተሰርቶ ነው በልካቸው፣ አምላክን አውርደው ነው የጮሁት። በልካቸው የተሰራ አምላክ ሰርተው ማለት ነው። እና ድል ይመስላል፣ ጩኸት ይመስላል፣ ዝማሬ ይመስላል፣ አቧራ ይጨሳል። እላይ ሆኖ ሲመለከት "No, no, no፣ ይሄ ሽንፈት ነው፣ ይሄ ግልሙትና ነው" ያለው እኮ ሙሴ ነው። ወገኖች፣ በሱ አይደለም መለኪያው። ምንድን ነው መለኪያው? ወደ መጀመሪያዋ ያቺ ፍቅርና ግለት መመለስ ማለት ነው። ለምሳሌ አንድ ሁለት ክፍሎችን ልጥቀስላችሁ። ከኤርሚያስ ምዕራፍ 2 ቁጥር 25 ላይ ቅድም I think አንስቼዋለሁ። ኤርሚያስ 2:25 ላይ እግርሽን ከሸካራ መንገድ፣ ጉሮሮሽን ከውሃ ጥም፣ የተጠማ ህይወት፣ ሸካራ መንገድ ላይ ያለ ህይወት ከልክዪ፣ አንቺ ግን እጨክናለሁ፣ እንግዶችን ወድጃለሁና እከተላቸዋለሁ አልሽ ይላል። So ተመለሺ። ከየት ተመለሺ? ከሸካራው መንገድ ተመለሺ፣ ተመለሺ፣ ከጠማው ጉሮሮ ተመለሺ። ትንቢተ ኤርሚያስ ምዕራፍ 6 ቁጥር 16፣ ይሄ ነው I think በጣም ትልቁ የኔ የተሃድሶ definition የሚመስለኝ ኤርሚያስ 6:16 ነው። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ። የቀደመችው መንገድ ናት። የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ። That's refreshment ማለት ነው። እሱ ነው። ምን ማለት ነው? እረፍት እንዴት ነው የሚገኘው? መመለስ፣ የቀደመችዋን መንገድ መመልከት፣ የቀደመችዋን፣ He takes us back to the original። የቀደመችዋን ተመልከቱ፣ የቀደመችዋን መንገድ ጠይቁ፣ መልካሚቱ መንገድ የትኛዋ እንደሆነች search አድርጉ። እረፍት ይሆንላችኋል፣ ይመልሳችኋል። ወዴት? ወደ ቀደመችዋ። Actually መታደስ ማለት ወደ ቀደመችዋ መመለስ ማለት ነው። አላደክማችሁም። ይሄም ብዙም በተለያየ ጊዜም ብያለሁ እኔ። ታድሶ ሲባል ወደማይታወቅ ወደሆነ ነገር ጭልጥ አድርጎ ይዞ ሊሄድ ምናምን እግዚአብሔር አይደለም፣ አይደለም። ወደ original ያቺ የመጀመሪያዋ ፍቅራችን፣ የመጀመሪያዋ ትጋታችን፣ የመጀመሪያዋ ኑሯችን፣ የጥንቷ እንደ እግዚአብሔር ቃል ወደ ሆነችዋ ከሸሸንበት እንደገና መልሶ ወደ ኮምፓስ የምንመለስባት መንገድ ናት። እሱን ብዙ አላደክማችሁም። ይሄ ሃይማኖት ውስጥ ሆኖ በኤርሚያስ ቋንቋ ልንገራችሁና ከዛ አነበዋለሁ ቃሉን። ሃይማኖት ውስጥ፣ እምነት ውስጥ፣ አምልኮ ውስጥ ሆኖ ግን አታላይ shape ያለው ከሱ መውጣት ማለት ነው። ሳነብላችሁ በደንብ ይገባችኋል። እግዚአብሔር ያን ጊዜ እስራኤል ከሁለት የተከፈለ ስለሆነ ሰሜኑ እስራኤል ከዛ ደቡቡ ይሁዳ፣ ሁለቱን ያነጻጽራቸዋል እግዚአብሔር። ትልቁ ጥሪ የሚጣራው ኤርሚያስ ለይሁዳ ነው። በጣም የባሰ ኃጢአት ያደረገችው የምትመስለው ሰሜኗ ነች። ሰሜኗ ከዳች ይላል። ከዳተኛይቱ ይላል። ይሄ የለየለት ነው። አነብላችኋለሁ። ይሄ የለየለት ነው። Then እህቷን ደግሞ ሳውዟን አታላይቱ ይላል። አሁን እግዚአብሔር በጣም concern የሆነው በከዳተኛው አይደለም። ምን ማለት መሰላችሁ? ይሄ ማለት የከዳ እኮ በቃ ያስታውቃል፣ ያስታውቃል። በቃ tract ትሰጠዋለህ፣ ትጮህለታለህ፣ ምናምን ታደርጋለህ፣ ትጸልይለታለህ፣ back አረገ ይባላል፣ ያስታውቃል። እሱ ሌላ ነው። ተሐድሶ ማለት ነው ከመክዳት መመለስ እሱ ማን ነገር ነው? እሱ አይደለም ግን ዋናው። ተሐድሶ ምን ማለት ነው? ያልከዳ የሚመስል በቤቱ ያለ አምልኮ የሚያካሂድ ግን በአታላይነት የተሞላ። ላንብብላችሁ፣ ይህችን ሳናነብ እንኳን አናልፍም። ምዕራፍ 3 ኤርሚያስ ቁጥር 6፣ በኢዮስያስ ዘመን የመጣ መልእክት ነው። ምዕራፍ 3 ቁጥር 6፣ እግዚአብሔርም በንጉሱ በኢዮስያስ ዘመን እንዲህ አለኝ፣ ከዳተኛይቱ እስራኤል ያደረገችውን አየህን?
ወደ ረዘመው ተራራ ሁሉ ከለመለመ ዛፍ ሁሉ በታች ሄደች፣ በዚያም ገለሞተች። She's gone። ይህንም ሁሉ ካደረገች በኋላ ወደ እኔ ትመለሳለች ብዬ ነበር። መታ ታመልካለች ማለት ነው። ወደ እኔ ትመለሳለች ብዬ ነገር ግን አልተመለሰችም። You see, ከዳተኛ ናት። ሄደች፣ ገለሞተች፣ she's gone። ተመልሳ መታ እግዚአብሔር ጋር religious duties ለማድረግ አልሞከረች። She's gone እና አልተመለሰችም። እህቷስ? አታላይ እህቷም ይሁዳ አየች፣ ከዳተኛይቱም እስራኤል ስላመነዘረች ስለዚህ ፈትቻታለሁ፣ የፍችዋንም ወረቀት ሰጥቻለሁ። She's gone። አታላይ እህቷ ይሁዳ ግን እንዳልፈራች እርሷም ደግሞ ሄዳ እንደገለሞተች አየሁ። በግልሙትናዋም በመቅለሏም ምድሪቱ ረከሰች። እመጣበታለሁ ይሄን ነገር እግዚአብሔር ቢፈቅድ። እርሷም ከድንጋይና ከግንድ ጋር አመነዘረች። በዚህም ሁሉ አታላይቱ ይሁዳ በሐሰት እንጂ በፍጹም ልቧ ወደ እኔ አልተመለሰችም። ተመለሰች፣ ገለሞተች። ያቺ በዚያው ሄደች። እቺ ገለሞተች፣ ግን ተመለሰች በፍጹም ልቧ። ትመለሳለች፣ ታመልካለች፣ ታገለግላለች፣ ትሰብካለች፣ ታስተምራለች፣ ትዘምራለች፣ እንትን ታረጋለች፣ መስዋዕት ትሰዋለች አለች። ቁጥር 11 እግዚአብሔር እንዲህ አለኝ፣ ከአታላይቱ ከይሁዳ ይልቅ ከዳተኛይቱ እስራኤል እንዲያውም ጸደቀች አለ። ለይቶላታል። በአዲስ ኪዳናዊ ቋንቋ ሎዶቅያ፣ የሎዶቅያ ቤተክርስቲያን problem ቀዝቃዛም አይደለም፣ ሙቅም አይደለም፣ ትኩስም አይደለም፣ በራድም አይደለም፣ መሀል ላይ ያለ ነው። የበረደም እኮ ተስፋ አለው፣ በግልጥ የቀዘቀዘ ስለሆነ። የሞቀ የሞቀ ነው። በመካከል ለብ ብለህ አስቸገርከኝ። ከመንፈሳዊ ለብተኝነት መውጣት፣ ከመንፈሳዊ አታላይነት መውጣት፣ genuine ወደሆነ ምን ማለት ነው? ተሐድሶ ማለት ሁሉን ሰው perfect ያደርጋል ማለት አይደለም፣ ግን ሁሉን ሰው genuine ያደርጋል። ሲደክምም ታውቀዋለህ። አሁን እኮ በጣም እናንተ ጋር I don't know ፖርትላንድ አሁን እኮ እንድከም አንድከም ራሱ አይታወቅም። የእውነት back አረገ back አላረገ ራሱ ቋንቋውም አይሰራም። It's በጣም we have learned so much። በጣም ስለተማረን በቃ ይቻላል፣ በቃ የፈለግነውን እየሆንን በእግዚአብሔር ቤት ውስጥ perform እያደረግን መኖር እንችላለን። ማብቃት አለበት ወገኖች። ራሳችንን ነው እየሸወድን ያለ ነው። Perform እናደርጋለን። Like እሁድ ይመጣል፣ we perform። Bible study ላይ we perform፣ ሰዎች ስናገኝ we perform። ይሄ ምን ይባላል? አታላይቱ። የለየላቸው አሉ፣ ግን አታላይቱ መንፈሳዊ አታላይነት ያለየለት ለብ ያለ መሀል ላይ ያለ መጫወት የሚችል ከእሱ መውጣት ማለት ነው። ታድሶ ማለት ወደ ቀደመችዋ ህይወት ውስጥ መግባት ማለት ነው። እሱን ነው የምናየው ዛሬ። ትንሽ የምጀምርላችሁና ነገ የምንቀጥለው ተመልሳችሁ ከመጣችሁ guarantee ማድረግ አልችልም። ቀጥሎ ከምናገረው አንጻር ግን ከመጣችሁ ዘመናችንን እንደ ቀድሞ አድስ ብሎ መቃተትና መጮህ ሲገባን ነው የሚመጣው። ካልገባን it's just one of those titles። አሁን no, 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 no፣ እግዚአብሔር ሆይ አድስ ህይወቴን ብሎ መጮህ እኮ መጀመሪያ ሰው desperate ሆኖ ሐኪም ቤት የሚሄደው መታመሙን ሲያውቅ ነው፣ ሲገባው። ሳይገባን የምንታመም እኮ አለን። ታመናል፣ ግን አልገባንም፣ ምንም አላወቅም። እኔ last year ታምሜ ነበር። ያው ሰምታችኋል። በእናንተ ጸሎት ነው የተረፍኩት። ሄጄ ነበር፣ የሄድኩ መስሎኝ ነበር። እኔ ድንገት ስለሆነ ታምሜም ስለማላውቅ I didn't know እኔ ችግር እንዳለብኝ። ችግር እንደሌለበት ሰው ነው የኖርኩት። ለካ ችግር ነበረባት ልቢቱ ማለት እዚህ ውስጥ ያለችው። I didn't know, I didn't know። ስናውቅ በፍጥነት በፍጥነት ምናምን አድርገን ሄድን። ያፈጠነን ማወቃችን ነው እንጂ ነበር እኮ። ያን ቀን እኮ ሐሙስ ቀን ነበር። ያ ሐሙስ እኮ ተገለጠ እንጂ እኮ አዲስ ዱብ አላለም ልብ እኮ። አዲስ ልብ እሰጣችኋለሁ ያለው እኮ ለሌላ ነው እንጂ ለእሱ እኮ አይደለም። It's like ነበር፣ it's like there was a sickness እኮ ነው። I just didn't know። ራሱንም አልገለጠም። እኔም ተሰምቶኝ አያውቅም። እንደፈለኩ ነው። I was so normal. I used to think I was so normal። እና በድንገት እኮ ነው ማወቃችን እንድንሮጥ አረገን እንጂ ሳናውቅ እኮ ዝም ብለን ታመን ልንኖር እንችል ነበር። ሰው ሲገባው ነው የሚሮጠው። ለምሳሌ እማንጮኸው ለምንድን ነው አድሰን ብለን መቼ መድከማችን ገባን? እኛ አላወቅነው እኮ። We think we're okay። እንደ ፈሪሳዊ ሰውዬ በሳምንት 2 ቀን እጦማለሁ፣ የመቅደስ አስራት እሰጣለሁ፣ I must be okay። ወገኖች፣ መንፈሳዊ ህይወት ውድቀቱና ህመሙ ካልገባችሁ አትጮሁ። So ለእስራኤል ምንድን ነው የሚያደርገው? ኤርሚያስ 2ና 3 ላይ ዝም ብሎ እንደ ሐኪም የምርመራ ውጤት ነው የሚነግራት። You're sick በምን ይታወቃል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያለ ይዘረዝራል። እንደዚህ ሆነሻል፣ እንደዚህ ሆነሻል፣ ተሐድሶ ያስፈልግሻል። ወደ ለመሰላቸው ወገኖች፣ እግዚአብሔር በግድ አያድስም። እደግማለሁ፣ እግዚአብሔር በግድ አያድስም። ጨዋ አምላክ ነው። መንፈስ ቅዱስ ጨዋ መንፈስ ነው። በግድ አስጨንቆ ሰውን የሆነ ነገር አያደርግም። ምን ማድረግ? መጠማት የልብ መዘጋጀት፣ መጠማት፣ መጸለይ፣ መቃተት፣ ሰቆቃዎ አድሰን ያስፈልጋል። እሱ እንዲሆን ግን መጀመሪያ አስቀድመን የመንፈሳዊ ድካም፣ የመዛል፣ የአታላይነት አንዳንድ ምልክቶችን አብረን ማየት አለብን። እሱ ሲገባን ነው የምንጠማውና ጥቂት principle ኦች እነግራችኋለሁ። ስለ መንፈሳዊ ተሐድሶ እንዴት እንታደሳለን ከማየታችን በፊት፣ ከፍርድ በፊት እግዚአብሔር የተናገረውን የመንፈሳዊ የእርጅናቸውን ምልክት፣ የድካማቸውን ምልክት ነው የነገራቸው እግዚአብሔርና ትንሽ list ኡ ሰፋ ስለሚል አንድ ሁለቱን ዛሬ ነግራችሁና ሌሎቹን ነገ ልነግራችሁ እሞክራለሁ። ምን ማለት ነው ባጭሩ? እነኛ አሁን ቀጥሎ የምነግራችሁ ነገር የመንፈሳዊ ሙቀት መለኪያዎች ናቸው። Temperature የሚነግሯችሁ ናቸው። የመንፈሳዊ ድካም ምልክቶች ናቸው። ሰው ተሐድሶ ሲያስፈልገው ምን ምን ምልክት ይታይበታል? Very practical ነገር ለመናገር ሞክራለሁ። ከኤርሚያስ ምዕራፍ 2 ላይ የእርጅናዎቹ፣ የድካሙ፣ የተሐድሶ identify እንድናደርግ እግዚአብሔር pick ያደረጋቸውን ምልክቶች ለማሳየት ሞክራለሁ። አንድ አምስት ምልክቶችን እናያለን በእስራኤል ሕይወት ውስጥ እግዚአብሔር ያየው መታመሟን የሚያሳይ፣ እንድትጮህ፣ አድሰኝ ብላ እንድትጮህ፣ መንፈሳዊ መታደስን የፍላጎቷ፣ የጸሎቷ፣ የሰቆቃዋ፣ የጩኸቷ ዋና እንድታደርግ፣ ወደ እግዚአብሔር እንድትመለስ የድካሟን ምልክት ነው መጀመሪያ እግዚአብሔር የሚነግራትና እሱን ለማየት እንሞክራለን። መንፈሳዊ ሕይወት ሲዳከም በምን ያስታውቃል? አንድ አምስት ምልክቶች ነግራችኋለሁ። አይጠፋችሁም ብዬ አስባለሁ። Positive ከሆንን ወደ ሐኪም ቤት ነው ራሳችንን እንድንፈትሽ። በጣም አንዱ በአንዱ ላይ የተሳሰሩ ናቸው፣ related ናቸው። ግን practically እንድንፈትሽ፣ how do I know? How do I know? ብናውቅ እኮ emergency የሚያስፈልገንን አንዳንዶቻችን። ስም አለ ሞተማል ይለዋል አንዱን church በራእይ መጽሐፍ ላይ። ሞቶ ግን still alive የሚል ስም አለው። ሕያው የሚል ስም አለው። Maybe እኮ ያስፈልገናል። Maybe emergency እኮ ያስፈልገናል። Intervention ያስፈልገናል። መሮጥ ያስፈልገናል። ወደ እግዚአብሔር መጮህ ያስፈልገናል። ጾም ጸሎት እኮ really መለመን የለብንም። ምናልባት ኧረ ተው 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 መባል እኮ የለብንም። በጣም ለመጮህ መነሳት ይኖርብን ይሆናል። በጣም መጮህ ይኖርብን ይሆናል። በምን ያስታውቃል? Temperature ኤን በምን ልለካው? እነኚህ ናቸው መለኪያዎቹ። አንድ ሁለቱን እነግራችኋለሁ ከኤርሚያስ መጽሐፍ፣ ነገ ሌሎችን ሶስቱን ለመጨመር ሞክራለሁ። መንፈሳዊ ሕይወት ሲዳከም temperature ኡ በምን ይታወቃል? አንድ ህይወት ሲያረጅ፣ መንፈሳዊ ህይወት፣ መንፈሳዊ passion ሲያረጅ በምን ያስታውቃል? ምዕራፍ 2 ላይ ተመልከቱ። የመጀመሪያዎቹ አምስት ቁጥሮች ሳነብ ቋንቋው ገብቷችሁ ይሆናል። ምዕራፍ 2 ከቁጥር 1 ጀምሮ እስከ 5 ድረስ ሰው በመንፈሳዊ ህይወት decline ሲያደርግ ምንድን ነው መታወቂያው መንገድ? ህመሙ በምን ይታወቃል? Very first ምልክት እግዚአብሔር የሚሰጣት ለእስራኤል መንፈሳዊ ግልሙትና ይባላል። ሰው ሲደክም ምን ይሆናል? መንፈሳዊ ግልሙትና ያበዛል። Spiritual adultery ነው የመዳከም። Church ሲዳከም የሚያስታውቀው በዚህ ነው። ዘመን ሲዳከም የሚያስታውቀው ለዚህ ነው፣ በዚህ ነው። አንድ ግለሰብ ሲደክም የሚያስታውቀው ለዚህ ነው። ምን ይሆናል? ፍላጎቱ ይከፋፈላል። ስሙኝ ወገኖች፣ spiritual adultery፣ መንፈሳዊ ግልሙትና፣ ሐዋርያው ቅዱስ ጳውሎስም ራሱ በቆሮንቶስ ቤተክርስቲያን አይቶት pick ያደረገው ሁለተኛ ቆሮንቶስ ምዕራፍ 11 ላይ እንደ አንዲት ንጽሕት እኮ ለአንድ ወንድ አጭቻችሁ ነበረ ይለማል። አንድ ክርስቲያን ማለት ለአንድ የታጨ ማለት ነው። Listen ወገኖቼ፣ ለአንድ የታጨ፣ በቃ ለክርስቶስ ለሙሽራው የታጨ፣ commitment ኡ ለእርሱ እንዲሆን የታጨ፣ ፍቅሩ ለእርሱ እንዲሆን የታጨ ሰው በእግዚአብሔር ቤት ውስጥ ሆኖ ሲዳከም በምን ያስታውቃል? Commitment ኡ ልቡ ይከፈላል። Adultery ማለት እሱ ነው። Okay፣ ትንሽ ልንገራችሁ። Adultery ማለት እሱ ነው። Adultery ን የመጀመሪያውም የመጨረሻውን መገለጫው ሴክስ አድርገው የሚያስቡ ሰዎች አሉ። አንዱ መገለጫው ነው። ሰው sexually physically ከሰው ጋር contact ሳያደርግ adulterous ሊሆን ይችላል። ይሄ ትዳር ውስጥ ገብቼ ሌላ ነገር እንዳላመጣበት ጥንቃቄ ነው እንጂ የማወራው። Adultery የልብ መከፈል፣ እዚህ ቤትም አለ ሰውየው ወይ ሴትየዋ፣ እዚህ ቤትም የለችም፣ በልቧ ተከፈለ፣ adulterated ሆነ፣ መቀላቀል ማለት ነው። በነገራችን ላይ አሁን እኮ adulterated ሆነ አንድ ነገር ሲባል እኮ ተቀላቀለ ማለት ነው። አንድ ብቻ ነበር፣ ውሃ ብቻ ነበር፣ ተቀላቀለ፣ ተበረዘ። የሰው ፍላጎት ሲበረዝ adulterated ሆነ ይባላል። Spiritual adultery ምንድን ነው? ለእግዚአብሔር ብቻ የተሰጠ፣ ቢደክምም ቢበረታም፣ ቢደክምም ቢበረታም እግዚአብሔር ዋናው የነበረ ሰው ፍላጎቱ ይከፈላል። መድከሜን በምን አውቃለሁ? ፍላጎትህ ተከፍሏል ወይ? ፍቅር ተቀዛቅዟል ወይ? How do you know? እናንብብ አብረን፣ የማሙሽ አስተያየት እንዳይመስላችሁ። ምዕራፍ 2 ነይ ወደ እኔ ብሎ ይጮኋል እግዚአብሔር። በምን አወቅ መድከሜን? ልንገርሽ ምልክት። ያ በኢየሩሳሌም ጆሮ ጩህ ነው ያለው። እንደውም እሱ እኔም ከዚህ በላይ መጮህ የምችልበት አቅም የለኝም። ጩህ ምን እያልክ? እግዚአብሔር እንዲህ ይላል ይላታል እስራኤል፣ የብላቴንነትሽን ምሕረት የታጨሽበትንም ፍቅር በምድረ በዳ ዘር ባልተዘራበት ምድር እንደተከተልሽኝ አስቤያለሁ። እስራኤል ለእግዚአብሔር ቅዱስ ነበረ፣ የቡቃያው በኩራት ነበረ። የበሉት እንደ በደለኞች ይቆጠራሉ፣ ክፉም ነገር ያገኛቸዋል ይላል እግዚአብሔር። ወድቀሻል። ከሸካራው መንገድ እግርሽን መልሽ፣ ጉሮሮሽን ከጥም ከልክይ፣ ነይ ወደ እኔ፣ መታደስ ያስፈልግሻል። በምን አወቅ? የብላቴንነትሽን፣ የልጅነትሽ ማለት ነው። የልጅነትሽን ምሕረት፣ የታጨሽበትን ፍቅር፣ በምድረ በዳ የተከተልሽኝን የጥንቱን አይነት መከተል የለም ነበር ሆኗል እሱ። Oh my goodness! ይሄ by the way, this is good news። እንዲሁ በጣም ረጅም ሰብኬ እንዳላሰለቻችሁ እንጂ እኔ ይህን ሳነብ ከ negative ይልቅ positive በጣም ያጋድልብኛል። እግዚአብሔር ከህዝቡ ጋር ያለው agreement፣ ከህዝቡ ጋር ያለው contract፣ ከህዝቡ ጋር ያለው covenant መገለጫው የፋብሪካ ሰራተኛና አለቃ አለመሆኑ ደስ አይልም? አሰሪና ሰራተኛ አይደል? የእግዚአብሔርና የህዝቡ የቃል ኪዳን መሰረት እና ሞዴልና ምሳሌ አሰሪና ሰራተኝነት አይደለም። ለዛ ቢሆን እየሰራንለት እንኖር ነበር። አንዳንዶቻችሁ እንደዛ ነው የምትኖሩት። ሰጠሁት አይደል እንዴ አስራት፣ መጥቼ ዘመርኩ አይደል እንዴ? Bible study መራው አይደል እንዴ? እግዚአብሔር እኮ አሰሪና ሰራተኛ፣ ስራ እኮ ትርፍ ነው። Primarily እግዚአብሔር ለካ የጠራን የእግዚአብሔርና የህዝቡ የኪዳኑ መሰረት ፍቅር ይባላል። መገለጫው ፍቅር ይባላል። ምንድን እግዚአብሔር በእርሱና በህዝቡ መካከል ያለውን ግንኙነት ግለጥ ቢባል በምንድን ነው የሚገልጠው? በፍቅር ቋንቋ። It's a love language, by the way, this is a love language። የፍቅር ቋንቋ ነው የምታገኙት። እና እግዚአብሔር ነይ ተመለሽ ወደ እኔ። Why? Look, የልጅነትሽ ፍቅር። ባል ነው የሚጮኸው። Picture ኡ ባል ነው። ፈጣሪሽ ባልሽ ነው ይላታል እስራኤልን። እና በባልና በሚስት መካከል ያለው relationship ያደርገዋል። እንዴት ደስ ይላል! እንዴት ደስ ይላል! ስንት ላምርት አይደለም። አሁን ቤታችሁ ውስጥ እኮ ስንት ላምርት አይደለም። ስንት ላምርት ሳይሆን በቃ like love ነው። በባልና በሚስት መካከል ያለውን ፍቅር ይወስድና ተመለሽ ወደ እኔ፣ ተመለሽ ወደ እኔ፣ ባልሽ ነው ፈጣሪሽ። So ምንድን ነው ችግርህ? የልጅነትሽ ወራት ፍቅር የለም። የእጮኝነትሽ ዘመን ፍቅር፣ የታጨሽበት ፍቅር፣ የታጨሽበት ፍቅር፣ በምድረ በዳ የተከተልሽኝ አይነት አከታተል የመጀመሪያው ፍቅር የለም። ተቀዛቅዟል። ፍቅር ቀዝቅዟል። የእጮኝነትሽ ፍቅር የለም። የፍቅር መቀዝቀዝ፣ ፍቅር ቀዝቅዟል። የታጨሽበት ፍቅር ቀዝቅዟል። ኮብልላለች፣ ሄዳለች፣ የሌላ ሆናለች። ተመለሽ ወደ እኔ። Why? የእጮኝነትሽ ግለት የለም። Genuine ፍቅር የያዛቸው ልጆች እኮ አይታችሁ ከሆነ፣ የእናንተን ረስታችሁ ከሆነ፣ genuine እኮ ፍቅር የያዛቸው ሰዎች ወይ genuine ፍቅር ይዟቸው የነበረ ጊዜ ትዝ ይላችሁ እንደሆነ ሌላ ሰው እንኳን ለግልሙትና ማሰብ normal ማሰብ እኮ ለማሰብ እኮ በጣም አስቸጋሪ። የእጮኝነት ፍቅር እኮ እንደ እብድ የሚያደርገው ነው። ያ የመጀመሪያው ሰሞን ማለት ነው። እግዚአብሔር እኮ እየጮኸ ያለው by the way አለ እኮ አሁን እኮ አለ። እስራኤልና እግዚአብሔር እኮ አሉ እዛው። አሁን እኮ አለች፣ መስዋዕት እኮ ታቀርባለች፣ አምልኮ እኮ አለ። No, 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 no፣ ያ የመጀመሪያው የለም ነው። የመጀመሪያው የለም። የመጀመሪያው የእጮኝነት ፍቅር የለም። መጀመሪያው ግለት፣ የመጀመሪያው መሰጠት፣ የመጀመሪያው ፍቅር የለም። በትዳር ውስጥ እኮ ያው ታውቃላችሁ፣ እግዚአብሔር የረዳው ሰው ማለት የእጮኝነቱ ፍቅር እና ግለት እየጨመረለት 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 የመጣ ማለት እኮ፣ እየጨመረለት እየጨመረለት እና በጣም ይወዳት ነበር። አሁን በጣም እየወደዳት ከዛ እያደገ መገለጫው የተለያየ ሊሆን ይችላል። መገለጫው የተለያየ ሊሆን ይችላል። ግን እየጨመረ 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 አንድ ሰሞን ያልሆነ፣ አንድ ሰሞን ያልሆነ፣ አንድ ሰሞን ኖሮ ከዛ የቀዘቀዘ ሳይሆን እየጨመረ እየጨመረ። 20 ምናምን ዓመት ሆነን እኛ አሁን ከተጋባን። እና እኔ ስለ እኔ አውርቼ አላሰለቻችሁም። ስለ እኔም ለማውራት አልመጣሁም። ግን የጀመረ ሰሞን እኔ still እንደ ትላንትና ነው የማስታውሰው። የሆነ ጊዜ spark አረገ something እና በቃ ልጅቷን ወደድኳት። ጎረምሶች ነበር የዛን ጊዜ። I think እሷም ቆይ ልጸልይበት ምናምን አለች እንጂ ያስታውቃል። ትንሽ ጊዜ ልጸልይበት ምናምን አለች። ከዛ እኔም ፈቀድኩ። በቃ ይጸለይበታል ለካ ፍቅር። እሺ it's okay። እኔ ብቻ እኮ አይደለሁም። ለመገናኘት ያለው ጉጉት፣ ተገናኝታችሁ ቁጭ ብላችሁ ስታወሩ የሰዓቱ አፈጣጠን ያናደደኝ የነበረው አንዱ ልክ ሰዓቱ ደርሶ 2 ሰዓት ቁጭ ብለናል ለካ እኔ 10 ደቂቃ የተቀመጠን አይመስልም። It's like, it's so pleasant. 5 PM ተቀጣጥረን ከ5 AM ጀምሮ የሚያዘጋጀው አይነት ማለት ነው። It's like ከጠዋት ጀምሮ የሆነ ነገር የሚያደርገው ማለት ነው። ሌላ ነገር እንዳታሰብ የሚያደርገው እና ማለት ሁሉ ነገርህን እሱ የሚያደርገው so fresh፣ እሷን ብቻ የምታስብበት፣ እሱን ብቻ የምታስብ፣ እሱ የእጮኝነት ፍቅር ይባላል። እግዚአብሔር የረዳው ሰው ትዳር ውስጥ ገብቶ ይቀጥልለታል፣ ያድግለታል፣ ይበዛለታል፣ ይጨምርለታል። ትዳር ውስጥ ግን ትዳር የሚበላሽበት አንዱ ምክንያት የእጮኝነት ፍቅር ሲጠፋ ነው። ከተጋባ በኋላ አመት፣ 2 ዓመት፣ 10 ዓመት፣ 15 ዓመት እየተቆጠረ ሲመጣ ማለት ሲጀምር ማለት ነው። ሲቀዘቅዝ ማለት ነው። ፍቅረኛምነት ሲጠፋ ማለት ነው። ፍቅረኛምነት ይጠፋና አብሮ ነዋሪነት ብቻ ሲሆን በጣም ማሰልቸት አለበት። I don't know it፣ ግን የእውነት መሰልቸት አለ። ዝም ብሎ አብሮ መኖር ብቻ፣ የአንተ ኃላፊነት እንትን ነው፣ የአንቺ ኃላፊነት እንትን እንትን ትሰራለህ፣ ከዛ እንትን ትሰራለህ እና ፍቅር የለም። ግን ግው አድርጎ እንጨቱን አምጥቶ ይፈልጠዋል። ይኸው ፈልጬልሻለሁ፣ አለቀ። አሰሪና ሰራተኛ ብቻ የሆነ ይሄ ዝም ብሎ ነገር እንዳይመስላችሁ። በእግዚአብሔር ጋር ያለን ግንኙነት እንጨት ፈለጣ አይደለም። ይኸው አምጥቼልሃለሁ ሳይሆን በፍቅር ያበደ በፍቅር ያበደ፣ በእጮኝነት ፍቅር ያበደ፣ ያ የመጀመሪያ የታጨሽበት የእጮኝነት ምህረት የለም። ቀስ እያልኩ ሳነበው ይገባችኋል። ወደታች ወረድ በሉ። ለምሳሌ ፍቅርሽ ቀዝቅዟል፣ የእጮኝነቱ የለም። ቁጥር 23፣ በእንዶድ ብትታጠቢም ለራስሽም ሳሙና ብታበዢ በእኔ ፊት በኃጢአትሽ ረክሰሻል ይላል እግዚአብሔር። አንቺስ አልረከስኩም በኣሊምንም አልተከተልኩም እንዴት ትያለሽ? በቆላ ያለውን መንገድ ተመልከቺ፣ ያደረግሽውንም እወቂ። በመንገድ ላይ እንደተለቀቀች እኔ የእግዚአብሔር ቃል ባይሆን ይሄን አላነበውም። በጣም ዘግናኝ ነው። በጣም ዘግናኝ ነው። ግን this is in the scriptures። በጣም እንዲዘገንነን ማለት ነው። የእጮኝነት ፍቅርን መርሳቷ ብቻ ሳይሆን ኮብልላ ሄዳለች፣ የሌሎች ሆናለች። መንገድሽን ተመልከቺ፣ ያደረግሽውንም እወቂ። በመንገድም ላይ እንደተለቀቀች እንደ ፈጣን ግመል ሆነሻል። በምኞቷ ነፋስን እንደምታሸት በምድረ በዳ እንደለመደች እንደ ሜዳ አህያ ነሽ። ከምኞቷ የሚመልሳት ማን ነው? የሚሹዋትም ሁሉ አይደክሙም፣ በወራቷም ያገኛል። ሰው purely እጮኛ ሆኖ ከአንድ ጋራ የነበረውን commitment ትታ then አለች በእግዚአብሔር ቤት quote unquote፣ ግን በምድረ በዳ የማንም ሆነሻል፣ የማንም ሆነሻል። I'll come back to this። የእኔ ብቻ ነበርሽ ነው የእግዚአብሔር ጩኸት። የእኔ ብቻ ነበርሽ፣ የማንም ሆነሻል። In fact የሚፈልጉሽ አይደክሙም ይላል። ያለ ድካም ያገኟታል። ብዙ ሳይሯሯጡ፣ እንትን ሳይሉ፣ ሳይለምኑ፣ ደብዳቤ ሳይጽፉ እንትን ሳይሉ she's there። ይቅርታ በጣም graphic ስለሆነ አልሄድበትም ብዙ፣ ግን ትንሽ sense ብታደርጉት በጣም ጥሩ ነው። Graphicness፣ የእጮኝነት ፍቅር ነበራት ለእግዚአብሔር ብቻ። አሁን ግን እንደተለቀቀች ሆነሻል። የሚፈልጉሽ ሁሉ በቀላሉ ያገኙሻል። ምን ይባላል ይሄ? Spiritual adultery። በእግዚአብሔር ቤት ውስጥ ሆኖ የሌላ መሆን፣ የሌላ መሆን። ምዕራፍ 3 ቁጥር 1 ጀምሮ ማለላችሁ። ሰው ሚስቱን ቢፈታ የሚል ምሳሌ እግዚአብሔር ሰጥቶ፣ ሰው ሚስቱን ቢፈታ ከእርሱም ዘንድ ሄዳ ሌላ ወንድ ብታገባ በውኑ ደግሞ ወደ እርሱ ትመለሳለች? ጠቅላላ love language ነው። ያቺ ሴት እጅግ የረከሰች አይደለችምን? አንቺ ከብዙ ውሽሞች ጋር አመንዝረሽ ሴት ወደ እኔም፣ ቃሉ ራሱ አመንዝረሽ፣ ወደ እኔም ትመለሻለሽን ይላል እግዚአብሔር። የሌሎች መሆን፣ የእጮኝነቱን የመጀመሪያን መሰጠት ትቶ commitment ሲከፈል፣ ሰው መድከሙ በምን ያስታውቃል? Commitment ሲከፈል፣ ንጹሕ የሆነ የእግዚአብሔር ፍቅር ለሌላ ሲቀላቀል፣ የመንገደኛ ሲሆን፣ ማንም ሲያገኘው፣ ከምንጩ ማንም ሲጠጣ፣ የፈለገ ሰው ሲወስደው ምን ይባላል? Adultery። ያን ጊዜ መጮህ ያስፈልጋል ወደ እግዚአብሔር። ሰው በእግዚአብሔር ቤት ውስጥ ሆኖ እያገለገለ፣ duty እየሰራ፣ ቤተ ክርስቲያን ውስጥ እየመራ እየኖረ adulterated ሊሆን ይችላል። ለእግዚአብሔር ያለ የእጮኝነቱ ቀርቶ ሰው ለሌላ የሚሆንበት ማለት ነው። በቃ ብዙ አልናገርም። ታውቃላችሁ እናንተ ወገኖች፣ ይህን አታውቁ ከሆነ ማወቅ በጣም ጥሩ ነው። እግዚአብሔር ፍቅር ነው። በእኛ ላይ ያለው ዓላማውም አንድ ብቻ ነው። እሱም በሉታ ፍቅር ነው። ከትእዛዛት ሁሉ ዋነኛይቱ ትእዛዝ የቷ ናት ሲባል pick የሚያደርገው እግዚአብሔር፣ ጌታችንም በአዲስ ኪዳን pick ያደረገው is ጌታ አምላክህን ውደደው ነው። እግዚአብሔር የጠራን ከእርሱ ጋር በፍቅር ለመጦፍ ነው። የተሰራንበት ingredient ፍቅር ይባላል። በአምሳሉ ፈጠረን። ለምንድን ነው? የራሱ ሊያረገን። እግዚአብሔር በራሱ ክብር ልክ ፈጠረን። የራሱን ክብር በሚሸከም ማንነት ፈጠረን። ዘፍጥረት 2 ስታነቡ የራሱን ክብር በሚሸከም ማንነት በራሱ ክብር አምሳል ፈጠረን። የእሱ ክብር reflectors እንድንሆን ፈጠረን። የእርሱ እንድንሆን ፈጠረን። እሱ ብቻ fit የሚያደርግበት space አድርጎ ፈጠረን። ክብር ለእግዚአብሔር ይሁን። በአምሳሉ ፈጠረን ማለት እኮ ይሄ ነው። እሱ ብቻ fit የሚያደርግበት፣ ሌላ ነገር ቢገባ ቢገባ የማይሞላው ማለት ነው። አንዳንድ ሰው ታውቃላችሁ፣ አሁን በዓለም ያሉ ሰዎች ይሄንን ባዶ ክፍተት በሌላ ነገር ሊሞሉት ይሞክራሉ። ምንም አይሞላውም። በክብር፣ በዝና፣ በገንዘብ በተለይ ቢባል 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 አይሞላም። ሊሞላ አይችልም። በገንዘብ ልክ አይደለም የተሰራው። በክብር ልክ አይደለም የተሰራው። በስልጣን ልክ አይደለም የተሰራው። በእግዚአብሔር ክብር ልክ ነው። እኛ እግዚአብሔር አክብሮናል። ገና ሲፈጥረው የሰው ልጅን እግዚአብሔር አክብሮታል። በልኩ በአምሳሉ ፈጠረው። ክብር ለእግዚአብሔር ይሁን። ለራሱ እንድንሆን ማለት ነው።
ቅዱስ አውገስጢኖስ የሚባል የቤተክርስቲያን አባት አለ፣ ታውቁት ይሆናል። እና የሚታወቅበት አንዱ statement አንተ ለራስህ ፈጠርከን ይላል። አንተ ለራስህ ፈጠርከን እና ነፍሳችን አንተን እስከምታገኝ ድረስ ሁልጊዜ ተቅበዝባዥ ናት ይላል። በአንተ እስክትሞላ ድረስ ሁልጊዜ ትቅበዘበዛለች። ምን ማለት ነው? ቢሊዮነር ትሆናለች፣ ግን ትቅበዘበዛለች። ዝና ሁሉ የእሷ ይሆናል፣ ግን ትቅበዘበዝ። እንዴት ሰው ዝና ሁሉ የእሱ ሆኖ፣ ገንዘብ ሁሉ የእሱ ሆኖ፣ ሀብት ሁሉ የእሱ ሆኖ እንዴት ነው የሚቅበዛ? አላገኘም ልኩን ማለት ነው። አልሞላም፣ ጉድጓዱ አልሞላም። የእኛ ባዶነት የሚሞላው በእግዚአብሔር ነው። ለምን? በእግዚአብሔር ስለተፈጠርን ስለወደደን እግዚአብሔር የተመሰገነ ይሁን። ሰው ውደደኝ አለ። የመጀመሪያው ትእዛዝ ምንድን ነው? ጌታ አምላክህን ውደደው፣ በፍጹም ልብ በፍጹም ሀሳብ ውደደው። ጌታ ኢየሱስ መጣ፣ ውደደው። እግዚአብሔር ዓለምን ስለወደደ አንድያ ልጁን ሰጠ። እኛ ምን እንድንሆን ነው የተጠራነው? የእግዚአብሔር ወዳጆች፣ በፍቅር እንድንያዝ፣ እንድንወደው። በእኛና በእርሱ መካከል ያለው relationship በምን ይገለጣል? በፍቅር። ብዙ ጊዜ ተናግሬዋለሁ። ይሄ ሕዝቅኤል 15 16 እሱ ነው የሚያወራው። በልጅነትሽ ወራት ወሰድኩሽ፣ የራሴ አረኩሽ፣ adopt አረኩሽ፣ በደምሽ እንዳለሽ በሕይወት ኑሪ አልኩሽ። Then ደግሞ አድገሽ ሳገኝሽ ደግሞ መጣውና አገባሁሽ፣ የራሴ አረኩሽ፣ ወሰድኩሽ፣ አንቺም ለእኔ ሆንሽ። እና ከመጀመሪያ እስከ መጨረሻ እግዚአብሔር በእኛ ላይ ያለው ዓላማ ፍቅር ነው። የጠራን በምንድን ነው? ፍቅር። ጌታ ኢየሱስን እንዴት ነው የተከተልነው? ፍቅሩ ገባን። የእግዚአብሔር ፍቅር according to Romans chapter 8፣ የእግዚአብሔር ፍቅር Romans chapter 5፣ ሮሜ ምዕራፍ 5 ላይ በልባችን ፈሰሰ። የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ፈሰሰ። እንደወደደን ገባንና ወደድነው። That's it. ምንድነው አንተ? እንደወደደኝ ገባኝና ወደድኩት። ሌላ ኮንትራት አለ በመካከላችሁ? የለም። እግዚአብሔር ወደደን፣ አንድያ ልጁን ሰጠን። እርሱ አስቀድሞ ወዶናልና እኛ ደግሞ ምን እናደርገዋል? እንወደዋል። ለምን ተሰራን? ለፍቅር። ለምን መረጠን? ለፍቅር። ክርስትና ምንድን ነው? እየወደዱት መኖር፣ እየወደዱት መኖር፣ ፍቅር ተይዞ መኖር። That's it. ሌላው ነገር ምንድን ነው? It's an expression, it's an expression። እንትና አሁን ለምሳሌ ከፈረሱ ጋሪውን ሊያስቀድም ነበረ። ያው ፈረሱ የእግዚአብሔር ፍቅር ነው፣ ጋሪው አገልግሎታችን ነው። ለምሳሌ ድሆች እንረዳለን። እንዲባክንባችሁ ካልፈለጋችሁ ከፍቅር ጌታን ስለምወደው ሲሆን ነው እግዚአብሔር ደስ የሚለው። ለቤተ ክርስቲያን አምጥቼ ስጦታ እሰጣለሁ። ፍቅር ከሌለበት አታርጉት፣ እየከሰራችሁ ነው። Double ኪሳራ፣ ብራችሁም ከሰረ፣ እግዚአብሔርም። ለምንድን ነው የምታገለግለው? ስለምወደው። ለምንድን ነው የምትሰጠው? ስለምወደው። ለምንድን ነው ድሃ የምትረዳው? ስለምወደው። ለምንድን ነው እንደዚህ በቃ በእግዚአብሔር ፊት እንደዚህ የምትሆነውና የምትዘምረው? ስለምወደው። ብዙ የተማርን ሰዎች ነን እኛ። So አብዝተን እንድንወድ የተጠራን ሰዎች ነን። ስለምንወደው። ሽቶ ለምንድን ነው የምትሰብረው? ስለምወደው። ውድ ነው እኮ አልባስጥሮስ ሽቶ፣ ስለምወደው። ከፍቅር የመነጨ ህይወትን እግዚአብሔር ያብዛላችሁ። ለዚህ ነው የተጠራነው። እሱ ነው ፈረሱ፣ እሱ ነው ጎታቹ። ፍቅር የሌለበት ሃይማኖት በጣም የሚሰለች ይመስለኛል። ለምንድን ነው የምጸልየው? መጸለይ ያለብኝ ዛሬ። እንደዚህ አይነት ህይወት ውስጥ ካላችሁ እግዚአብሔር ይጠራችኋል። በርከክ እንላለን። ለምዶብናል። ካልሆነን የሆነ ነገር እንደሚያጋጥመን ስለምናውቅ የተለመደችዋን ነገር እናደርጋ። I hate that በህይወቴ ሲፈጠር I hate that። ሳልጸልይ ከወጣው የሆነ ነገር ሊያጋጥመኝ ስለሚችል ብቻ hate። አገለግላለሁ። ለማገልገል ብቻ አገልጋይ ነኛ። አገልጋይ ስለሆንኩ አገለግላለሁ። መጥቼ የሆነ ነገር አድርጌ እሄዳለሁ። አድካሚ፣ አሰልቺ፣ አታካች፣ ከፍቅር ያልመነጨ። እና everything በምንድን ነው devise መደረግ ያለበት? በፍቅር። ለምንድን ነው የምጸልየው? ስለምወደው። Can you imagine ይሄ እንዴት revolutionize እንደሚያደርግ? ለምን? ስለምወደው። በጣም ከምትወዱት ሰው ጋር ጊዜ ማጥፋት በጣም እንደምትፈልጉ ስለምወደው። ለምንድን ነው የምጸልየው? I love him። ጸሎት ምንድን ነው? ከወዳጄ ጋር I spend time። ለዚህ እኮ ነው ሰዓቱ በጣም የማይሄድልን ወገኖች፣ እንደ ስራ ስለሆነ እኮ ነው ጸሎት። ሰዓቱ እኮ አይሄድም። 2 ሰዓት የጸለይን መስሎን ስናይ 30 ደቂቃ ነው። በጣም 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 ያታክታል። እና ሰዓቷን ለመሙላት እንንበረከካለን እዛው። በጣም እኮ እየከሰርን ነው።
ፍቅር ሲኖርስ 2 ሰዓት ተንበርክከህ አይታወቅህም። እግዚአብሔር በፍጹም እንደውም ወደማይታወቅ ጸሎት ውስጥ እግዚአብሔር ያስገባችሁ። ሰዓት ወደማይታይበት አምልኮ ውስጥ ነው አምልከህ it's like you don't even feel it። ልክ ቅድም ከእጮኛ ጋር እንዳልኳችሁ ማለት ነው። I just 2 ሰዓት ነው፣ ሰዓት ደረሰ መሄድ አለብህ ተባብለን እኮ የተለያየ ነው። የእጮኝነት ፍቅር ሰዓት የማያሳየው። ያለዛ ስራ ይሆናል፣ ጸሎት ስራ ይሆናል፣ መስጠት ስራ ይሆናል፣ አገልግሎት ስራ ይሆናል፣ church መምጣት ስራ ይሆናል፣ worship ስራ ይሆናል። ሰው ተሐድሶን መናፈቅ ያለበት መቼ ነው? ያቺ የእግዚአብሔር ፍቅር በውስጡ ስትቀሰቅስ፣ ከፍቅር የመነጨ መሰጠት እሷ ስትሆን የልጅነታችንን ግለት እግዚአብሔር ይመልስልን። ተመለሺ ነይ ወደ እኔ ምን አይተህ ነው? መንፈሳዊ ግልሙትና የእጮኝነት ፍቅር ቀርቶ ሰው የማንም ሲሆን ያን ጊዜ ያልቅስ እግዚአብሔር እንዲያድሰው። ሁለተኛውን ነካ አደርግላችኋለሁ፣ ግን የመጀመሪያውን ከማለፌ በፊት አሁን ክርስቲያኑ listen፣ ይሄ እንደው በጣም በጆሮአችሁም በመንፈሳችሁ የማንም ለመሆን ዝግጁ ነን። የማንም የሚፈልጉሽ አይደክሙም። ልቤን ሰበረው አንድ ቀን ሳነብ። ማለት ሳይደክም ሁሉ ነገር ያገኘናል። ድሮ የእግዚአብሔር ብቻ ነበር ነገር የምንመዝነው በእግዚአብሔር። አሁን የማንም ለመሆን ready ነን። ጥርግ አድርጎን ማአት ነገር የወሰዳችሁ ሰዎች አላችሁ። ስናወራችሁ ራሱ ደስ የማይላችሁ፣ ደስ ሳይላችሁ የምናወራችሁ፣ risk ወስደን የምናወራችሁ፣ ሁሉ ነገር የወሰዳችሁ። ሰው ለሁሉ ነገር እኩል ሲሰጥ spiritual adultery ይባላል። እግዚአብሔርም አለ እሺ፣ ስራዬም ስራ በእግዚአብሔር ታይቶ ሳይሆን ስራዬም parallel፣ ልጆቼም፣ ቤተሰቤም፣ entertainment፣ ፖለቲካው ወሰደው ጠራርጎ ሰውን። እንዲያውም አሁን less attention የሚሰጠው spiritual ነገር ነው። እኩል ተወስዷል። ከ devotion ኣችን በላይ ማአት ነገር የወሰደው አሁን የምንሰማው የምናየው entertainment ኡ፣ social media ው፣ politics ኡ፣ ወሬው፣ ሐሜቱ ጠቅላላ ወሰደ። ተሐድሶ በጣም ያስፈልገናል። ለምን? የእጮኝነት ፍቅር። እስራኤል እንደውም እንደ በኩር ቡቃያ ነበር ያን ጊዜ ይላል። በኩር ቡቃያ ማለት ለእግዚአብሔር ብቻ የሚሰጥ ማለት ነው። የመጀመሪያው በኩራት እንደ በኩራት ነበር። የበሉት ሁሉ ደግሞ የእግዚአብሔርን ፍርድ እንደሚቀበሉ እንደተኮነኑ ነበሩ። አሁን ግን የማንም ሆነሻል። የማንም ከመሆን እግዚአብሔር ይጠብቃችሁ። እኛ ለአንድ ወንድ ብቻ እየታጨን፣ እንደ አንዲት ንጽሕት ለአንድ ብቻ እየታጨን እንድንሆን ነው እግዚአብሔር የጠራን። ተሐድሶ ያስፈልጋል። አዎ። በምን ምክንያት? Spiritual adultery። ሁለተኛውን ጠቀስ አድርጌላችሁ ነገር እንመለስበታለን። Okay። እግዚአብሔር ሌላው ያየው ምርመራ መንፈሳዊ ግልሙትና ነው። ሌላው አብሮ የሚሄዱ ነገሮች ናቸው። ግን ሁለተኛ በጣም clearly የማየው ሌላው ነገር ስራውን መርሳት ነው። ስራውን መርሳት ሲበዛ ፍቅር ሲቀዘቅዝ ነው። የእግዚአብሔርን ስራ ተራ የማድረግ መንፈስ ሲያገኛችሁ መጮህ ያስፈልጋችሁ። የእግዚአብሔር ዋና ስራ ተራ ሲሆን፣ I think ይህን ነገር እንመለስበታለን በደንብ። በጣም ተራ ሲሆን ዋናውን እግዚአብሔር ያከበደውን ዋናውን ስራ ተራ ማድረግ፣ ማጎሳቆል፣ እንደ ተራ ነገር መቁጠር፣ የእግዚአብሔር ስራ ሲረሳ፣ ዋናው ስራው ሲረሳ፣ deliverance ሲረሳ እሱ ተመልከቱ ቁጥር 4 እስከ 8። እንደ አባቶቻችሁ ሆናችኋል ነው ባጭሩ። እንደ አባቶቻችሁ ሆናችኋል። ቁጥር 4 እስከ 8። የያዕቆብ ቤት የእስራኤልም ቤት ወገኖች ሆይ የእግዚአብሔርን ቃል ስሙ። እግዚአብሔር እንዲህ ይላል፣ አባቶቻችሁ ከእኔ ዘንድ የራቁ ከንቱነትም የተከተሉ ከንቱም የሆኑ ምን ክፋት አግኝተውብኝ ነው? እነርሱም ይላል look ቁጥር 6። ይሄ በተደጋጋሚ ብሉይ ኪዳን ላይ የምታገኙት concept ነው። ከአዲስ ኪዳን ጋር በጣም ይገናኛል። ቁጥር 6 ከግብፅ ምድር ያወጣን። በቃ ይህች ናት ዋና በብሉይ ኪዳን እግዚአብሔር ክችች ብሎ ለእስራኤል የሚያሳስባት ዋናው ስራው። ብዙ ነገር አድርጎላቸዋል። ይቺ ግን ዋና ናት። ከግብፅ ምድር ያወጣን፣ በምድረ በዳ በባድማ ጎድጓድም ባለበት ምድር፣ በውሃ ጥምና በሞት ጥላ ምድር፣ ማንም በማያልፍበት ማንም በማይቀመጥበት ምድር የመራን እግዚአብሔር ወዴት አለ አላሉ። በግብፅ ምድር ያወጣን፣ በምድረ በዳ የመራን፣ ተስፋን የሰጠን፣ እንዲያውም ወደ ፍሬያማ ምድር አገባኋችሁ፣ ፍሬዋንና በረከቷን ትበሉ ዘንድ ወደ ፍሬያማ ምድር አገባኋችሁ። ነገር ግን በገባችሁ ጊዜ ምድሬን አረከሳችሁ፣ ርስቴንም አጎሳቆላችሁ። ካህናቱም መምህራኑም ባለ ኦሪቶች የተባሉት ካህናቱም ነቢያቱ፣ መምህራኑ፣ ባለ ኦሪቶች፣ ገዢዎችም አመጹብኝ፣ ስራዬን ረስተዋል ነው አባቶቻቸውን የሚጠቅሰው። ስራዬን ረስተዋል። እግዚአብሔር ወደ ተስፋይቱ ምድር ካገባቸው በኋላ ምድሪቱን አጎሳቆሉ። ከግብፅ ምድር ያወጣን እግዚአብሔር የሚለውን concept ረስተዋል፣ ትተዋል። ቁጥር 20 ከጥንት ጀምሬ ቀንበርሽን ሰብሬያለሁ፣ እስራትሽን ቆርጫለሁ፣ አንቺ ግን አላገለግልም አልሽ። ቀንበርሽን ሰብሬያለሁ፣ እስራትሽን በጥሻለሁ፣ ከግብፅ ምድር ያወጣን። Now ይሄ በእግዚአብሔር በተለይ በብሉይ ኪዳን was very important in the old covenant፣ የእግዚአብሔር deliverance from Egypt። በጣም በመዝሙራት ስታነቡ ለምሳሌ መዝሙር 136 እንደዚህ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ፣ ከግብፅ ምድር እስራኤልን ያወጣ፣ በምድረ በዳ ይህንን ያደረገ፣ ነገስታትን የመታ፣ እንትን ያደረገ፣ ባህሩን የከፈለ፣ በምድረ በዳ የመራቸው። ከግብፅ ምድር ወጥቶ ተስፋይቱን ምድር መውረስ was እስራኤልን እስራኤል ያደረገው። 430ና ከዛ ዓመት በላይ ባሮች የነበሩትን ቀንበራቸውን ሰብሮ እግዚአብሔር ሕዝብ አረጋቸው እና በተራራው ላይ ተገናኛቸው፣ ሕግን ሰጣቸው፣ ቃል ኪዳን ገባላቸው። Deliverance ይባላል። ከግብፅ በተአምራት በደም ባህሩን ከፍሎ አወጣቸው። ነፃነትን እሷ ፈጽሞ እንድትረሳ አይፈልግም ነበር እግዚአብሔር። የብሉይ ኪዳንን holy days አንብባችሁ እንደሆነ እያንዳንዱ ክብረ በዓል እንዲያስቡት ነው፣ እንዲያስቧት፣ እንዳይረሷት። የግብፅን በኩር የሚመታበት ምሽት ላይ የፋሲካን በዓል ደነገገላቸው። በአዲስ ኪዳን መጥቶ ፋሲካችን ክርስቶስ ታርዷልና የሚለው ማለት ነው። በደም ስለሆነ የወጡት የግብፅን በኩር በሚመታበት ጊዜ በሉ እያንዳንዱ ቤተሰብ የፋሲካውን በግ ይረድና በደሙ በመቃናችሁ ላይ ይሁን፣ በመቃኑ ላይ ሲሆን ሞት ያልፋል ማለት ነው። Pass over ያልፍ፣ pass አድርጎ ይሄዳል እና አወጣቸው። ሁልጊዜ ፋሲካን ያከብራሉ። የቂጣን በዓል ያከብራሉ። የዳስ በዓልን ያከብራሉ በምድረ በዳ። ይሄ ሁሉ ዝም ብሎ የሰጠው እግዚአብሔር ለ entertainment ሳይሆን እግዚአብሔር ሁልጊዜ ዋናው ስራ እንዲረሳ አይፈልግም። የማገልገላችንና የመኖራችን ምክንያት የሆነ ዋናው ስራ እሱ እንዲረሳ ፈጽሞ አይፈልግም። ዋና እግዚአብሔር እስራኤልን ተመለሺ ነይ ወደ እኔ የሚላት ያንን የመጀመሪያ ዋና ስራ ረስተሻል፣ deliverance ኤን ረስተሻል፣ ቀንበርሽን ሰብሬያለሁ ግን ረስተሻል። ሰው ሲደክም በምን ያስታውቃል? የእግዚአብሔርን ዋና ስራ ይረሳል። የእግዚአብሔር ዋና ስራ ምንድን ነው? Deliverance፣ መዳን። ዛሬ ስንዘምረው እንደነበረው መዳን ይገርመኛል። መዳን፣ ከግብፅ ምድር መውጣት፣ ይህን ለመታሰቢያ አድርጉት ያለው፣ እንዳትረሱ ያለው ኢየሱስ። አዲስ ኪዳን እንመጣበታለን። Cross የማይረሳ እግዚአብሔር ያረገው። ሰው ተሐድሶ የሚያስፈልገው እግዚአብሔር የሰራው የማዳን ስራ በህይወቱ ሲቀዘቅዝ፣ significance ኡ ሲቀዘቅዝ፣ salvation አልነካው ሲል፣ መስቀል ተራ ሲሆንበት፣ የኢየሱስ ፍቅር ሲባል ካልነዘረው፣ ነገ ለሌሎች ቋንቋዎች ካልነዘረው፣ ካልነካው። በአሁን ዘመን ያለው ክርስቲያን አንዱ ችግር መዳንማ ልክ ነው፣ ሌላ ምን አለ ይላል። ምን አለ ሌላ? መስቀልማ ልክ ነው፣ ከመስቀሉ ሌላ ምን አለ? ምን አለ ሌላ? እግዚአብሔር በክርስቶስ ኢየሱስ ሁላችን እነርሱ ሙሴን ይተባበሩ ዘንድ ነፃ እንደወጡ ሁላችን ክርስቶስን እንተባበር ዘንድ ነፃ አወጣን። ከዓለም ነፃ አወጣን። ቀንበራችንን ሰብሮ ነፃ አወጣን። በክርስቶስ ኢየሱስ በፋሲካው ደም ነፃ አወጣን። ምን ይባላል ይሄ? Salvation። ሌላ ትምህርት አለው አዲስ ኪዳን? የለው። መዳን፣ አዳነን፣ ባረከን። የባረከን ይባረክ፣ እንመጣበታለን። የባረከን ይባረክ። በእግዚአብሔር ስራ ነፍስ ጢም ተብላ ስትሞላ እሱ ጥንካሬ ይባላል። በማጉረምረም ስትሞላ፣ የእግዚአብሔርን ስራ ስትረሳ ተሐድሶ ያን ጊዜ ያስፈልጋል። እንመጣበታለን ተመልሰን። እግዚአብሔር የመታደስ ዘመን ያርግልን። ህይወት ሲቀዘቅዝ በምን ያስታውቃል? ያቺ የመጀመሪያ ንጹህ የሆነች የእጮኝነት ፍቅር ትቀዘቅዛለች። እሷን ያራግብልን በመንፈስ ቅዱስ እንደገና። እየወደድነው መኖር ነው ስራችን።
መንፈሳዊ ህይወት ሲቀዘቅዝ በምን ያስታውቃል? የእግዚአብሔር የ deliverance ስራ በሰው ህይወት ውስጥ ይቀዘቅዛል። ይጮሃል፣ ግን salvation ምንም አይመስለውም። እኔ እኮ ምንም በቃ ስም ላለመጥራት ነው። Salvation ምንም አይመስለውም። ክርስቲያን ድነሃል፣ ምንም አይመስለውም። ከገሃነም አምልጠሃል፣ ምንም አይመስለውም። ከግብፅ ወጥተሃል፣ ምንም አይመስለውም። ደም ፈሶልሃል፣ ምንም አይመስለውም። የባረከን ይባረክ እግዚአብሔር ርስትን ሰጠን፣ ምንም አይመስለውም። በምድርና በቁሳቁስ የተሞላ ክርስትና ተሞልተን ማለት ነው። ጉባኤ ለማሞቅ ራሱ አይመቻችሁም። አሁን መስቀሉ ጉባኤ በጣም እንዲሞቅ ከፈለጋችሁ መስቀል አያሞቅላችሁ። በመስቀል የሚሞቀው ክርስትና ተወስዶብናል። እግዚአብሔር ምርኳችንን ይመልስልን። እግዚአብሔር አዳነኝ ሌላ የለም በሚል attitude ነው ሰው ራሱ የሚቀመጠው። Material አንሳ ማሳበድ ይቻላል። እኔ ስለ እናንተ አላውቅም፣ እዚህ አልኖርም፣ የሀገሬን አውቃለሁ። ታምልክ ታሳብደው ትችላለህ። በቃ ንዳ እያልክ ታስነዳዋለህ መኪና። ያብዳል። ጉባኤው በአንድ እግሩ ይቆማል። ሊለቀቅ ነው ገንዘብ ከላይ ከሰማይ ተለቀቀ። የእግዚአብሔር ፍቅር በክርስቶስ በመስቀሉ ላይ ምንም አይመስልም። ሊለቀቅ ነው ብር ይንፈራፈራል መሬት። We're gone እኮ፣ we're gone, my friends። በጣም መጸለይ ያለብን we're gone። ምን ምን ይነዝራችኋል? ምን ምን ውስጣችሁን ያነቃቋል? በገንዘብ የሚነቃቃ፣ በሀብት የሚነቃቃ፣ በውበት የሚነቃቃ፣ በዚህ ዓለም ተድላ የሚነቃቃ፣ በዚህ ዓለም ስልጣን የሚነቃቃ ይሄ ከዲያብሎስ ነው። ይሄ ከዲያብሎስ ነው። የእኛ መነቃቃት መሰረታችን የክርስቶስ ኢየሱስ መስቀል። ሌላ ትምክህት ከኔ ይራቅ ይላል። ሌላ ትምክህት እኔ ለዓለም ከተሰቀልኩበት፣ ክርስቶስም ለእኔ ከተሰቀለበት ከዚያ መስቀል ውጭ ሌላ ፓስተር በለቃችሁ ይሻላል። ሌላ ነገር ላለማወቅ ቆርጬ ነበር እንደሚል ታውቃለህ ጳውሎስ። ማለት ወደፊትም ራሱ እኮ ነው። እንዴት ሰው ወደፊት ላለማወቅ ይጨክናል? ከክርስቶስ ኢየሱስ መስቀል ውጭ ሌላ ነገር ላለማወቅ ራሱ ጨክኜ ነበር ይላል። በቃ satisfy። ዋናው ችግራችን ኃጢአት ነበር። ኃጢአታችንን በመስቀል ላይ በክርስቶስ ኢየሱስ ጠርቆ ነፃ ወጣ። በቃ መንገዳችንን clear አደረገው። ከእግዚአብሔር ጋር ሕያዋን ሆነን ኃጢአት ተወገደ በክርስቶስ ኢየሱስ። አዳነንና ልጆቹ አረገን። ይሄ ነው unbelievable truth። ታስረው የዘመሩት ይሄንን ነው። ታስረው የባረከን ይባረክ እያሉ የጮሁት is because እግዚአብሔር የሰራውን ስራ ስላልረሱ። የእግዚአብሔርን ስራ በሌላ አትለውጡ። መስቀሉን በሌላ አትለውጡ። በቁሳቁስ አትለውጡ። በምድራዊ ነገር አትለውጡ። በምድራዊ ስልጣን አትለውጡ። ሰው ሲደክም መስቀሉ irrelevant ይሆንበታል። አዚም ይባላል እሱ። ለዚህ ነው ጳውሎስ በአዚም የሚገልጠው። ክርስቶስ ኢየሱስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር ይላል። ክርስቶስ cross እና አሁን ካጠገባችሁ እንዲወገድ ከፊታችሁ ላይ እንዲነሳ ማን ነው አዚም ያደረገባችሁ ይላል። It's like there must be some magic። ኢየሱስ ክርስቶስ፣ ስብከታችን ኢየሱስ፣ መዝሙራችን ኢየሱስ፣ በቃ የምንቆምበት የክርስቶስ ኢየሱስ መስቀል ዋናችን እርሱ ሲሆን እሱ ነው ተሐድሶ ማለት። ተሐድሶ ያስፈልጋል። አዎ። ምን ሲሆን? ግልሙትና መንፈሳዊ ለሌላ መሆን ሲበዛ፣ ምን ሲሆን? የእግዚአብሔር ዋና ስራ ሲረሳ። ሌሎቹን ነገ እንቀጥላለን። አጭር ጸሎት አድርጌ ጨርሳለሁኝ።